ምሁራንን ወደ ስልጣን መምጣታቸው ትልቅ ፋይዳ አለው ብዬ ነው የማስበው።
በትክክል ህዝቡን ሊያገለግሉ የሚችሉ፣ በትምህርት ዝግጅታቸውም ለፖለቲካውም ቅርብ የሆኑ አዳዲስ አመራሮችንም ያመጣበት ሁኔታ ተከታትለናል።
ትክክለኛ ሰው በትክክለኛ ቦታ የተቀመጠ ይመስለኛል።
ህብረተሰቡና አሁን ከተመረጠው ካቢኔ ጋር መሰረታዊ ለውጥ ይመጣል ብዬ አስባለሁ።
የህዝብ ጥያቄ እንዲፈታ እፈልጋለሁ፣ በትክክል ማለት ነው።
ጤና ይስጥልን ተመልካቾቻችን፣ ቀደም ሲል የተመለከታችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ትላንትና ለፓርላማ በቀረቡ ሹመት ላይ የተለያዩ የህብረተሰብ ክፍሎች የሰጡት አስተያየት ነበረ። የሰዓቱ ዜናዎቻችንም በእነዚህ ላይ ትኩረት አድርጓል። የሰባት ሰዓቱን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰባት ሰዓቱን ዜናዎች ነው። የአስቸኳይ ጊዜ አዋጁ የህዝቡን ሰላምና ደህንነት ማስጠበቅ ማስቻሉን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። በሀገሪቱ አንዳንድ አካባቢዎች የተፈጠረውን ሁከት ተከትሎ የውጭ ዜጋዎች ከ40 ኪሎ ሜትር ርቀት በላይ እንዳይጓዙ ተጥሎ የነበረው እገዳም በቅርቡ እንደሚነሳ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ሀብታሙ ድረስ።
በሀገሪቱ የተወሰኑ አካባቢዎች የተነሱ ሁከትና ግርግሮችን በአግባቡ ለመቆጣጠርና ለማስቆም መንግስት የአስቸኳይ ጊዜ አዋጅን ተግባራዊ አድርጓል። የሕዝብ ተወካዮች ምክር ቤት አባላትም ባተገባበሩና በተገኙ ውጤቶች ዙሪያ አለን ያሉትን ጥያቄዎች አንስተው በጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ ተሰጥቷቸዋል።
የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። የአዋጁ አፈጻጸምና ውጤት ምን እንደሚመስል ቢያብራሩልን።
አዋጁ ከታወጀ አሁን 22 23 ቀን ነው። በዚህ ጊዜ ውስጥ በመጀመሪያ ደረጃ የህዝቡን ሰላም ማረጋገጥ ተችሏል። የአስቸኳይ ጊዜ አዋጁ ያስፈለገበት ዋናው ምክንያት የህዝብና በተለይም የንግዱ ህብረተሰብ፣ የኢንቨስተሮች ሀብት እና የመንግስት መሰረታዊ ተቋማት፣ ህዝቡ የሚገለገልባቸው የህዝብ ተቋማት እነዚህ ውድመት ሲያጋጥማቸው ነበር። አዋጁ ከታወጀበት ዕለት እስካሁን ድረስ በዚህ ዙሪያ የተከሰተ ነገር የለም።
አሁን ላይ በተለያዩ የሀገሪቱ አካባቢዎች ቱሪስቶችና ዲፕሎማቶች በነጻነት መንቀሳቀስ የሚችሉበት ሁኔታ ተፈጥሯል ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀጣይ መንግስት ይህን በተመለከተ ቀደም ሲል ጥሎት የነበረውን የእገዳ ዝውውር እንደሚያነሳም ተናግረዋል።
Diplomatic community አባላት 40 ኪሎ ሜትር ከዛ ውጪ ሲወጡ ፈቃድ አስፈቅደው እንዲወጡ የሚደነግግ እገዳ አለ። አሁን በምናይበት ጊዜ ቱሪስቶችም ሆነ የውጭ ዜጎች በሀገራችን ያላንዳች ችግር መንቀሳቀስ የሚችሉበት ደረጃ ላይ አድርሰናል የሚል እምነት አለን። ስለዚህ ይሄ እገዳ በቅርቡ መነሳት አለበት ብለን እናምናለን። በተመሳሳይ መንገድ እንደዚሁ እየተሻሻሉ የሚሄዱ መመሪያዎች ይኖራሉ ማለት ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የማንነት ጥያቄን መነሻ በማድረግ በተለያዩ አካባቢዎች በደረሱ ጉዳቶች ዙሪያ ከምክር ቤቱ አባላት ለተነሱ ጥያቄዎችም ማብራሪያ ሰጥተዋል።
የማንነት ጥያቄ ጉዳይ ወሳኞቹ ህዝቦቹ ራሳቸው ናቸው። ስለዚህ በዚህ ጉዳይ ላይ ያለ የአመለካከት ስህተት መሰረታዊ ህገ መንግስታዊ ስህተት ነው የሚሆነው። ከዚህ ስህተት የተነሳ በጊዜ ሊፈቱ የሚገቡ የነበሩ የማንነት ጥያቄዎች ሳይፈቱ በመንከባለላቸው ምክንያት ግጭቶች ተከስተዋል፣ የሰው ህይወትም ጠፍቷል። ይሄ የማንነት ጥያቄ የሚቀርብባቸው ስርዓቶች አሉ። እነዚህ ስርዓቶች የተከበረው የፌዴሬሽን ምክር ቤት ባስቀመጠው መሰረት ማንኛውም አይነት ጥያቄ የማንሳት በአገራችን የተፈቀደ ነው። የሚገደብ የህዝብ ጥያቄ የለም። ነገር ግን ጥያቄው መቅረብ ያለበት ስርዓት ተከትሎ መሆን እንዳለበትና የፌዴሬሽን ምክር ቤት ባወጣው በዚህ ጥያቄ አሰራር እና አቀራረብ ስነ ስርዓት መሰረት መሆን ይገባዋል።
በሌላ ዜና በውጭ ሀገራት ሆነው ኢትዮጵያን ለመበታተን የሚሰሩ ግለሰቦችና ተቋማትን ከሀገራቱ ጋር በመተባበር እርምጃ ለማስወሰድ እየተሰራ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ሀገራቱም ህገወጥ እንቅስቃሴዎችን ለማስቆምና ህጋዊ እርምጃ ለመውሰድ ቃል መግባታቸውን ጠቅላይ ሚኒስትሩ ተናግረዋል። ሰመረ ምሩጽ።
የብዙ ሀገራት ሀብት የሆነው ናይል ወንዝ ለዘመናት የነበረው የቁጭት ምዕራፍ ተዘግቶ ለኢትዮጵያ የድርሻውን ሊያበረክት እየተዘጋጀ ይገኛል።
ኢትዮጵያ የአባይ ተፋሰስ አገር ህዝቦች በጋራ ያላቸውን የተፈጥሮ ሀብት ማልማት እንደሚገባቸውና ፍትሐዊ ተጠቃሚ እንዲሆኑ ከአገሮቹ የተፈጥሮ ሀብት በጋራ እና በሁሉም አሸናፊ በሆነበት ሁኔታ ተጠቃሚ መሆን እንዳለበት አምና የዓለም አቀፍ ሕግና ስርዓት አክብራ ከፍተኛ ትግል አካሂዳ ውጤት እያስመዘገበች ያለች ሀገር ናት።
ሆኖም ከውጪ ይህ ያንገበገባቸው የግብፅ ተቋማት ከሀገር ውስጥ የኢትዮጵያን ውድቀትና መበታተን የሚመኙ ጽንፈኛ ዲያስፖራዎች ዓላማውን ለማደናቀፍ ተቀናጅተው ታይተዋል።
አንዳንድ በግብፅ አገር ያሉ ተቋማት አገራችንን ለማፈራረስ ከሚፈልጉ የጸረ ሰላምና ሽብርተኛ ኃይሎች ጋራ በመመሳጠር የሚያደርጉትን እንቅስቃሴ ተገቢ እንዳይደለ ለግብፅ መንግስት ለሚመለከታቸው አካላት በሙሉ በተደጋጋሚ አሳውቀናል። የግብፅ መንግስትን በሰጠን ምላሽ መሰረት እነዚህ ተቋማት የግብፅ መንግስት የማይቆጣጠራቸው ተቋማት በመሆናቸው በእኛ በኩል ከኛ ከግብፅ መንግስት ጋራ ቀጥተኛ ግንኙነት የሌላቸው ነው የሚል ዲፕሎማሲያዊ ምላሽ ተሰጥቶናል። ለማንኛውም እነዚህ ተቋማት በግብፅ አገር ውስጥ የሚንቀሳቀሱ ተቋማት እንደመሆናቸው መጠን የግብፅ መንግስት እጁ የሌለበት ከሆነ እነዚህን ተቋማት በመቆጣጠርና በማስታገስ ህጋዊ እርምጃን በመውሰድ ነፃነቱን ወይም ገለልተኛ መሆኑን ማረጋገጥ አለበት የሚል አቋም በመያዝ ከግብፅ መንግስት የሚመለከታቸው አካላት ጋር ውይይት እያካሄድን ያለንበት ሁኔታ አለ።
የጽንፈኛ ዲያስፖራዎች እንቅስቃሴ በዚህ ብቻ አያቆምም። ኃይሎቹ ኢትዮጵያን የመበታተን ፍላጎታቸውን በግልጽ ከማሳወቅ ጀምሮ ለረብሻና ለሁከት ሲተጉም ታይተዋል። አለፍ ብሎም በውጭ ሀገራት የሚገኙ የኢትዮጵያ ኤምባሲዎችን እስከ መድፈር ደርሰዋል።
ከዚህ ተነስቶ የየሀገራቱን ኃላፊዎች እዚህ ያሉ አምባሳደሮችንም ሆነ የሚመለከታቸውን የሀገር መሪዎች በዚህ ጉዳይ ላይ ለማሳሰብ ጥረት አድርገናል። እኛ የእነዚህ ሀገር ኤምባሲዎችን እንደ ራሳችን ተቋማት ምናልባትም ከራሳችን ተቋማት በላይ ደህንነታቸው እንዲጠበቅ ሌት ተቀን እንደምንሰራ ሁሉ እነሱም ኤምባሲዎቻችን እንዲጠበቁ የማድረግ ኃላፊነት እንዳለባቸው አሳስበናል። በዚህ መሰረት እርምጃዎችን እየወሰዱ ያሉበት ሁኔታ አለ። ይህም ሆኖ ግን ይህ በቂ ስላይደለ የኢፌዴሪ መንግስት እነዚህ ኤምባሲዎቻችንን የደፈሩ አካላትን በእነዚያ አገሮች ሕግ መሰረት ለመክሰስ የሚያስችል ጠበቃ ቀጥሮ እየተሟገተ ያለበት ሁኔታ አለ።
ኢትዮጵያ በውጭ ሀገር ለሚካሄዱ ህገወጥ ተግባራት ህጋዊ እርምጃ ለመውሰድና ለማስወሰድ እንቅስቃሴ ላይ መሆኗን ጠቅላይ ሚኒስትሩ ለፓርላማው ተናግረዋል። ሀገራቱም በአጥፊዎች ላይ ጠንከር ያለ እርምጃ ለመውሰድ ቃል ገብተዋል። ከዚህ ሁሉ አልፎ ግን ኢትዮጵያ ከተለያዩ ሀገራት ጋር ያላት ጠንካራ ዲፕሎማሲያዊ ግንኙነት በመልካም ጎኑ ይቀጥላል።
በተጨማሪም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህዝብ ተወካዮች ምክር ቤት አባላት በመሰረተ ልማትና በኢንዱስትሪ ዘርፎች ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተው ነበረ። ትላንትና የመሰረተ ልማት ዘርፍ ላይ የሚታዩትን ብልሹ አሰራሮች ለመፍታት መንግስት የቁጥጥርና የክትትል ስርዓትን በመዘርጋት በትኩረት እንደሚሰራ ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገለጹት። ፌቨን ተሾመ።
ከሀገራችን የእድገት ደረጃ ጋር በተመሳሳይ ደረጃ ላይ ከሚገኙ ከየትኛውም ሀገር በላቀ ደረጃ የመሰረተ ልማት ግንባታ በማከናወን ላይ እንገኛለን። ይህ እንደተጠበቀ ሆኖ በመንግስት ፕሮጀክቶች አፈጻጸም ላይ የሚታየውን መጓተትና ብክነት ለመቆጣጠር ከመቼውም ጊዜ የተለየ ትኩረት እንዲሰጥ ይደረጋል።
ይህ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ መስከረም 30 2009 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤት ባደረጉት ንግግር መንግስት በተያዘው በጀት ዓመት በመሰረተ ልማት ዘርፍ የሚኖረውን የትኩረት አቅጣጫ ካመላከቱበት ጉዳዮች አንዱ ነው። በመሰረተ ልማትና በኢንዱስትሪ ግንባታ ረገድ በገለጿቸው የአንድ ዓመት የትኩረት አቅጣጫዎች ዙሪያም የሕዝብ ተወካዮች ምክር ቤት አባላት በሶስተኛ መደበኛ ጉባኤያቸው ጥያቄዎችን አንስተው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ ሰጥተውበታል።
በመሰረተ ልማት ፕሮጀክቶች አስተዳደር በወቅቱ መጨረስና በተያዘው በጀት በማጠናቀቅ ረገድ ያሉ ችግሮችን ለመፍታት ማብራሪያ ቢሰጥበት።
በዚህ ስራ ላይ የሚሳተፉ የመስሪያ ቤት አካላትን ያሳተፈ፣ ከዛም አልፎ ኮንትራት በመስጠትም በመውሰድም የሚሳተፉ ኮንትራክተሮችን፣ ኮንሳልታንቶችን ያሳተፈ ንቅናቄ ፈጥረን በስሩ የሚገኙ የኪራይ ሰብሳቢነት አካሄዶችን፣ ሙስናን መዋጋት ይገባናል።
በኢንዱስትሪ ፓርኮች እና የአግሮ ኢንዱስትሪ መስኮች ወደ ኢንዱስትሪ መር ኢኮኖሚ በምናደርገው ሽግግር ከሚኖራቸው ቁልፍ ቦታ እንዲሁም ከውጭ ምንዛሬና ከስራ ዕድል ፈጠራ ጋር የሚያያዙ በመሆኑ ፈጥነው በተቀላጠፈ አግባብ ወደ ስራና ወደ ማምረት ሂደት ስለሚገቡበት ሁኔታ በመንግስት የተሰጠው ትኩረት ምን እንደሆነ ቢብራራ።
መንግስት የ12 ኢንዱስትሪ ፓርኮችን በፌዴራል ደረጃ በርካታ እንደዚሁም የ agro processing ኢንዱስትሪ መለስተኛ ፓርኮችና ማዕከላትን በክልል ደረጃ የምንሰራ ይሆናል። ለዚህም እንዲመች በፖሊሲ ደረጃ የኢትዮጵያ ልማት ባንክ የ machinery lease program financing ስርዓት በመዘርጋታችን በአሁኑ ሰዓት እስከ 550 የሚጠጉ ባለሀብቶች፣ መለስተኛና አነስተኛና መካከለኛ ባለሀብቶች በዘርፉ መግባት ጀምረዋል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ታላላቅ የመሰረተ ልማት ግንባታዎች በአመዛኙ በተያዘላቸው የጊዜ ገደብ እየተከናወኑ መሆኑን ጠቅሰዋል።
በፍጥነት የማያልቁ ፕሮጀክቶችን ጭምር ለማሻሻል ከፍተኛ ጥረት ተደርጓል። በተለይ በመንገድ ዘርፍ የሚንቀራፈፉ ፕሮጀክቶችን ቁጥር ለመቀነስ ጥረት አድርገን የተወሰነ ውጤት አግኝተናል። ይህንን ጥረት አጠናክረን መቀጠል ያለብን ይሆናል። ግን በአብዛኛው ከ90ና ከዛ በመቶ በላይ የሆኑ ፕሮጀክቶች ከሞላ ጎደል በተቀመጠላቸው ጊዜ ገደብ እየተንቀሳቀሱ እንዳለ አይተናል። በተለይ ደግሞ ትልልቅ ፕሮጀክቶች የሚባሉ የባቡር መሰረተ ልማት፣ እንደዚሁም ደግሞ የኃይል ማመንጫ ግድቦችና ከሱ ጋር የተያያዙ ፕሮጀክቶች ከሞላ ጎደል በእቅዳቸው መሰረት እየተንቀሳቀሱ እንዳለ የተከበረው ምክር ቤትም በየጊዜው በሚያደርጋቸው ክትትሎች የሚያውቃቸው ጉዳዮች ናቸው። እነዚህ አበረታች ናቸው፣ መቀጠል ያለብን ይሆናል።
ከኢንዱስትሪ ፓርኮች ልማት አኳያም በቦሌ ለሚ ኢንዱስትሪ ፓርክ ከነበሩ ችግሮች የተገኘውን ትምህርትና ከሐዋሳ ኢንዱስትሪ ፓርክ የተገኘውን የስኬት ተሞክሮ በመውሰድ መንግስት በቀጣይ የግብርና ምርቶችን የሚጠቀሙ የአነስተኛ፣ መካከለኛና ትላልቅ ኢንዱስትሪ ፓርኮች ግንባታን በስፋት እንደሚያከናውን ጠቅላይ ሚኒስትሩ ገልጸዋል።
በሌላ በኩል ጠቅላይ ሚኒስትሩ በመገናኛ ብዙኃን ጉዳይ ማብራሪያ ሰጥተው ነበር። ትላንትና በኢትዮጵያ ያለውን የመገናኛ ብዙኃን ዘርፍ ለማሳደግ በሙያው የአቅም ግንባታ ላይ ትኩረት እንደሚደረግ ነው የተናገሩት። በተጨማሪም ለዘርፉ እድገት የሚበጅ የኮሚኒኬሽን ስትራቴጂ እንደሚቀረጽም ተናግረዋል። ሰመረ ምሩጽ።
ህዝብ ትክክለኛና የተሟላ መረጃ እንዲደርሰው በሀገራዊ ጉዳዮችም ተሳትፎ እንዲጨምር የመገናኛ ብዙሃን ሚና ከፍተኛ ነው። በተለይ በማደግ ላይ ባሉ ሀገራት መገናኛ ብዙሃን ክፍተቶችን በማየትና በማሳየት መፍትሄዎችንም በመጠቆም ለሀገር ሁሉን አቀፍ ግንባታ ድርሻቸው እንዲጨምር ይጠበቃል።
የሚፈለገው ደረጃ አልተሳኩም ከምንላቸው የዴሞክራሲ ተቋማትና ለሕዝብ መረጃ የሚሰጡ ተቋማት ውስጥ ሚዲያ ነው።
ታዲያ ለዚህ ክፍተት በዘርፉ በሙያ ስነ ምግባር የዳበሩ ባለሙያዎች አለመብዛት፣ በእውቀት የዳበረ አመራር ክፍተት በዋነኝነት ተቀምጠዋል።
በእውቀት ላይ የተመሰረተ፣ professionalism ላይ የተመሰረተ የሚዲያ ሁኔታ ሊኖረን ይገባል። ከዚህ አኳያ ሙያዊ እና ከሙያ ጋር የተያያዙ ነገሮችንም ማስተካከል፣ የወጣት ጋዜጠኞቻችን እና ሌሎች በሚዲያ ዙሪያ በኮሚኒኬሽን ዙሪያ የሚሳተፉ አካላትን አቅም የማጎልበት ጉዳይ ትልቅ ትኩረት ተሰጥቶታል።
በዘርፉ የሚደረገው የአቅም ግንባታ ስራ ትኩረት እንደሚደረግበት የተናገሩት ጠቅላይ ሚኒስትሩ የከፍተኛ ትምህርት ተቋማትም የትኩረት አቅጣጫቸው እንደሚሆን ገልጸዋል።
ዋናው ትኩረታችንና በሚዲያ ዘርፍ የምናደርገው ሪፎርም የሚዲያውን አቅም ግንባታ የማጠናከር፣ ከዚህ አኳያ የሀገራችንን የኮሚኒኬሽን ስትራቴጂ የመቅረጽ፣ ይህን ስትራቴጂ ተግባራዊ የማድረግ ጉዳይ ትልቅ አጽንኦት ተሰጥቷል። አካዳሚዎቻችንም ትኩረት ከሚሰጡባቸው ጉዳዮች፣ ዩኒቨርሲቲዎቻችንም ትኩረት ከሚሰጡባቸው ጉዳዮች አንዱ ይሄ ይሆናል ተብሎ የተወሰደ ነው።
በሙያው ስልጠና ከሚሰጡ የከፍተኛ ትምህርት ተቋማት ባሻገር የግልም ሆነ የመንግስት ሚዲያዎች ለዘርፉ እድገት ዋነኛ ተዋናይ እንዲሆኑም ይጠበቃል።
የመንግስትም ሆነ የግል ሚዲያዎች እንዲስፋፉ የማድረግ፣ ህዝቡ የሚፈልገውን መረጃ እንዲያገኝ የማድረግና ተሳትፎም የበለጠ እንዲጎለብት ለማድረግ የሚጫወቱትን ሚና አጠናክረን መቀጠል እንድንችል የምንሰራ ይሆናል።
እንግዲህ ትላንትና የተዋቀረው አዲሱ ካቢኔ የመነጋገሪያ አጀንዳ ሆኗል። በተለይ ደግሞ ባለሙያዎችን ያካተተ መሆኑ የተለየ እንዲሆን አድርጎታል። የካቢኔ አባላቱና አደረጃጀት ዝርዝር ጉዳይ ብሩክ ያሬድ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። እንደምን ዋልክ ብሩክ?
እንደምን ዋልክ መሰለ።
እስኪ እስካሁን ያቀረብናቸው የመንግስት የሚከተላቸው የትኩረት አቅጣጫዎችን ነው ያስተላለፍናቸው ዜናዎችና አሁን ደግሞ ይህንን የትኩረት አቅጣጫ ተግባራዊ የሚያደርግ አስፈጻሚ አካላት እንደ አዲስ ተዋቅሯል። እስኪ በዚህ ላይ ደግሞ ለየት የሚያደርጋቸውን ገጽታዎች እና ዝርዝር መረጃዎች ታቀርብልን።
አመሰግናለሁ መሰለ። እንግዲህ ትላንትናም እንዲሁ ስናያቸው ነበረ። ስለዚህ አዲስ ከሆነው ነገር ብንጀምር መልካም ይመስለኛል። በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ጉዳዮች ማስተባበሪያ ተቋቁሟል። በዚህ ማስተባበሪያ ውስጥ ደግሞ በሚኒስትርነት የሚሰሩና የተለያዩ ዘርፎችን የሚመሩ ተሿሚዎችም ተሹመዋል። እነዚህ ፓርላማ ቀርበው ሳይሆን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከጠቅላይ ሚኒስትር ጽሕፈት ቤት በደረሰ መረጃ ማለት ነው። ስለዚህም አቶ ሽፈራው ሽጉጤ በዚህ በዲሞክራሲ ስርዓት ግንባታ ጉዳዮች ማስተባበሪያ ዋና አስተባባሪ ሆነው በሚኒስትርነት የተሾሙ ናቸው። አቶ አብዱልአዚዝ መሐመድም የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች አስተባባሪ ናቸው። በዚህ የዲሞክራሲ ስርዓት ግንባታ ጉዳዮች ማስተባበሪያ ተብሎ በተቋቋመው ተቋም ውስጥ በሚኒስትር ስልጣን የተሾሙ ናቸው ማለት ነው። አቶ ተፈራ ደርበው የገጠር ዘርፍ አስተባባሪ ናቸው። ወይዘሮ ፈትለወርቅ ገብረ እግዚአብሔር ደግሞ የከተማ ዘርፍ አስተባባሪ ናቸው። እነዚህ እንግዲህ በካቢኔ ውስጥ ከተሾሙት ውስጥ የሚካተቱ ናቸው። በቀጣይነት የምናያቸው ዋናው ትላንትና ለፓርላማ ቀርቦ የጸደቀውን ሹመት ነው የምንመለከተው። በዚህ ሹመት ውስጥ እንግዲህ ትላንትም ስንገልጸው እንደነበረው አደረጃጀቱ ባሉበት የቀጠሉ አሉ፣ ተቋማት የቀየሩ አሉ፣ አዲስ የተሾሙ አሉ፣ ደግሞ ከትምህርት ማዕከላትም የተዋቀሩና ወይም ከትምህርት ማዕከላት ባላቸው ብቃት በሚሰሩት ስራ ወይም ደግሞ ለጉዳዩ ባላቸው ቅርበት በብቃታቸው በአመራር ችሎታቸው ተመርጠው ወደዚህ የመጡ አሉ። ሁሉም በዚህ መልኩ የተደራጁ ናቸው። የህዝብ ጥያቄዎችን በአግባቡ ለመመለስ የተሃድሶ ጉዞውን ለማስቀጠል የተለያዩ ስራዎች ሲሰሩ ቆይተዋል። ከነዚህ ስራዎች አንዱ እንግዲህ ካቢኔውን እንደ አዲስ ማደራጀት ስለሆነ በዚህ መልኩ የተደራጁ ናቸው። ቀዳሚ የምናደርገው ባሉበት እንዲቀጥሉ የተደረጉ ሚኒስትሮች ናቸው። እነዚህ ባሉበት እንዲቀጥሉ የተደረጉ ሚኒስትሮች የስራ ብቃታቸው፣ ባሉበት ተቋም ውስጥ እያመጡ ያሉት ለውጥ ይህንንም ማስቀጠል የሚችሉ መሆናቸው ታምኖባቸው እንዲቀጥሉ የተደረጉ ናቸው። አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ አቶ ሲራጅ ፈጌሳ መከላከያ ሚኒስትር፣ አቶ ካሳ ተክለ ብርሃን የፌዴራል ጉዳዮችና አርብቶ አደር አካባቢ ልማት ሚኒስትር፣ ዶክተር ደብረጽዮን ገብረ ሚካኤል የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር፣ አቶ አህመድ አብተው የኢንዱስትሪ ሚኒስትር ሆነው እስካሁን ሲሰሩበት በነበረው ውስጥ ቀጥለዋል። እዚህ ጋር 9 ሚኒስትሮችን ነው የምናገኘው። አቶ አብዱልፈታህ አብዱላሂም የሰራተኛና ማህበራዊ ጉዳይ ሚኒስትር ባሉበት የቀጠሉ ናቸው። ዶክተር ይናገር ደሴ የብሔራዊ ፕላን ኮሚሽን ኮሚሽነር ነው። ስንገልጸው እንደነበረው እንግዲህ የፕላን ኮሚሽን ኮሚሽነር በዚህኛው በአዲሱ ፓርላማ ሲዋቀር ከዓመት በፊት እንደ አዲስ የተዋቀረ ተቋም ነው። ይህንን ተቋም በመምራት ዶክተር ይናገር ደሴ አሁንም ይቀጥላሉ ማለት ነው። አቶ ጌታቸው አምባዬ የፌዴራል ጠቅላይ አቃቢ ሕግ፣ አቶ አስመላሽ ወልደስላሴ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ሆነው ያገለግላሉ ማለት ነው። በሚኒስትርነት እየሰሩ ነገር ግን ተቋማት የቀየሩ አሉ። እነሱን ነው አሁን የምንመለከተው። ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትር፣ የትራንስፖርት ሚኒስትር ነበሩ። ዶክተር አምባቸው መኮንን የከተማ ልማትና ቤቶች ሚኒስትር፣ የኮንስትራክሽን ሚኒስትር ነበሩ። አቶ ሞቱማ መካሳ የማዕድንና የነዳጅ የተፈጥሮ ጋዝ ሚኒስትር፣ ከዚህ በፊት የውሃና ማዕድን ኢነርጂ ዘርፍ ነበሩ። ዶክተር ሽፈራው ተክለማርያም የትምህርት ሚኒስትር፣ በፊት የአካባቢና ደን አዎ ኢንጂነር አይሻ መሐመድ የኮንስትራክሽን ሚኒስትር፣ የባህልና ቱሪዝም ሚኒስትር ነበሩ።
ኢንጂነር አይሻ መሐመድ የባህልና ቱሪዝም።
ዶክተር ሽፈራው ተክለማርያም የትምህርት ሚኒስትር ሆነዋል። የአካባቢና ደን ነበሩ። ወይዘሮ ደሚቱ አምቢሳ የመንግስት ልማት ድርጅቶች ነበሩ። አሁን የሴቶችና ህጻናት ጉዳይ ሚኒስትር ሆነዋል። አቶ ከበደ ጫኔ የገቢዎችና ጉምሩክ ባለስልጣን ኃላፊ ሚኒስትር ሆነዋል። በጠቅላይ ሚኒስትር ጽህፈት ቤት የህዝብ አደረጃጀት ወይም የህዝብ ግንኙነት አማካሪ ሚኒስትር ነበሩ ማለት ነው። አዲስ ደግሞ የተሾሙ አሉ። እነሱ ነው ቀጥሎ የምናየው። እነዚህ አዲስ የተሾሙ በተለያዩ ተቋማት ውስጥ በሚኒስትር ዴኤታነት ሲያገለግሉ የነበሩ ናቸው። አሁን ወደ ሚኒስትርነት መጥተዋል። ዶክተር አብርሃም ተከስተ የገንዘብና ኢኮኖሚ ልማት ትብብር ሚኒስትር፣ አቶ አህመድ ሽዴ የትራንስፖርት ሚኒስትር፣ አቶ ታገሰ ጫፎ የፐብሊክ ሰርቪስና ሰው ሀብት ልማት ሚኒስትር፣ አቶ ርስቱ ይርዳው የወጣቶችና ስፖርት ሚኒስትር ሆነዋል። አሁን በዚህ የሹመት አወቃቀር ውስጥ አዲስ የሚባለውና ከዚህ በፊት ባልነበረ መልኩ ቀደም ሲል በነበሩት የዜና እወጃዎቻችን እንደተገለጸው አዲስ የሆነው ከትምህርት ተቋማት የተውጣጡ ናቸው። አሁን የምናያቸው እነዚህ ናቸው። በተመደቡበት ወይም አሁን በሚኒስትርነት እንዲሰሩ በተመረጠበት ቦታ እስከ ፕሮፌሰርነት እስከ ዶክትሬት የደረሰ እንዲሁም ደግሞ በዓለም አቀፍ ደረጃ የተመሰከሩ በተለያዩ የጥናት ማቅረቢያ ወይም ጆርናሎች ላይ ምርምር ጽሁፋቸውን ያቀረቡና ዓለም አቀፍ እውቅና ያገኙ ምሁራን ናቸው። እነዚህ ምሁራን እንግዲህ ወደ ሚኒስትርነት ስልጣን መጥተው ይህንን አዲሱን ካቢኔ እንዲደግፉና የሕዝብን ጥያቄ በአግባቡ ለመመለስ በሚደረገው ስራ ውስጥ የድርሻቸው እንዲወጡ ምሁራንን ያቀረበ አደረጃጀት ነው የተመሰረተው። ዶክተር ኢያሱ አብርሃ የእርሻና ተፈጥሮ ሀብት ሚኒስትር ሆነዋል። ዶክተር በቀለ ጉላዶ የንግድ ሚኒስትር ሆነዋል። ፕሮፌሰር ፍቃዱ በየነ የእንስሳትና ዓሳ ሀብት ልማት ሚኒስትር ሆነዋል። በስፋት ስላየ ነው ብዬ ነው ስማቸውን እየዘረዘርኩ ያሉት።
ልክ ጥሩ ነው።
በየዘርፉ ቀጥተኛ ግንኙነት ያላቸው ሰዎች ናቸው እነዚህ። ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤሌክትሪክ ሚኒስትር ሆነዋል። ዶክተር ገመዶ ዳሌ የአካባቢ ደንና ልማት ንብረት ለውጥ ሚኒስትር ሆነዋል። ፕሮፌሰር ይፍሩ ብርሃኑ እንዲሁ በጤና ዘርፍ ትልቅ እውቅና ያላቸው ሰው ናቸው። አሁን የጤና ጥበቃ ሚኒስትር ሆነዋል። ዶክተር ሂሩት ወልደማርያም ከባህልና ቱሪዝም ሚኒስትር ሆነዋል። በስነ ልሳን ዘርፍ ጥልቅ እውቀት ካላቸው ሰዎች ውስጥ ናቸው። ዶክተር ነገሪ ሌንጮ ደግሞ በኮሚኒኬሽን ዘርፍ በጆርናሊዝም አስተማሪነትም በመምህርነትም እስከ ዶክትሬትም በዚሁ ዘርፍ የቀጠሉ ናቸው። አሁን እንግዲህ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ሚኒስትር ሆነዋል። ዶክተር ግርማ አመንቴ የመንግስትና የልማት ድርጅቶች ሚኒስትር ሆነው ተሹመዋል ማለት ነው። አጠቃላይ አደረጃጀቱን ስንመለከት ይህን ይመስላል። እንግዲህ ቀደም ሲል ስንለው እንደነበረው ምሁራን አካቷል። ያሉትንም እንዲሁም ደግሞ ወደ ቦታው መምጣት አለባቸው የተባሉ አዲስ ካቢኔዎችን በጥልቀት በጥናት ተገምግሞ አዲስ የተዋቀረ ካቢኔ ነው የሚል ነው ያለው። እንግዲህ የሚጠበቁ ነገሮች ምንድን ናቸው፣ ወደፊት ምን ይሰራሉ የሚለውን ነገር በሂደት ተመልሰን የምናየው የሚሆነው ለአሁኑ ይህን ይመስላል መሰለ።
አመሰግናለሁ ብሩክ ለሰጠው ማብራሪያ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ይህንን አዲሱን ካቢኔ አወቃቀር ተከትሎ የተለያዩ የህብረተሰብ ክፍሎች አስተያየት እየሰጡ ይገኛሉ። በተለይም ወደ አዲስ አበባ ስናቀና በፌዴራል መንግስት ካቢኔ አወቃቀር የታየ እውቀት መሰረት ያደረገ የሹመት አሰጣጥ በሁሉም ደረጃ ሊቀጥል እንደሚገባ ኢቢሲ ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል። ሰለሞን ጸጋዬ ያሰባስቧቸዋል አስተያየቶቹ።
ኢህአዴግ በጥልቀት ለመታደስ ከጀመራቸው ተግባራት መካከል አዲስ የፌዴራል መንግስት ካቢኔ ማዋቀር አንዱ ነው። በዚህ መሰረት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በሕዝብ ተወካዮች ምክር ቤት ተገኝተው የአስፈጻሚ አካላትን ሹመት አቅርበው አጸድቀዋል። ከአዲሱ ካቢኔ ምን ይጠበቃል? ላነጋገርናቸው ነዋሪዎች ያቀረብነው ቀዳሚ ጥያቄ ነው።
በተለይ በተለይ የመልካም አስተዳደርን ችግር ከስር በደንብ በመመልከት ሙሉ በሙሉ እንኳን ባይጠፋ በትልቅ ቁጥር ከፍ ባለ ቁጥር ይቀንሳሉ ብዬ ነው ማስበው። ይሄን ነው ተስፋ በጣም expect ማድረገው ማለት ነው።
የስራ አጥነት ችግሮች አሉ። እነዚህ መዋቅሮች በትክክል ቢፈቱ ህብረተሰቡና አሁን ከተመረጠው ካቢኔ ጋር መሰረታዊ ለውጥ ይመጣል ብዬ አስባለሁ።
የአካል ጉዳተኞች ትኩረት መሰጠት አለበት፣ እየተሰጠ ነው። ግን አሁንም የበለጠ ተጠቃሚ እንዲሆኑ ማመቻቸት አለው ካለ ጉዳት አንጻር አሁን በፖለቲካ ዙሪያ፣ በኢኮኖሚ፣ በማንኛውም ተጠቃሚ እንዲሆን እኔ በዚህ ላይ መልእክቴን አስተላልፋለሁ ማለት ነው።
እኔ የጥቁር አንበሳ ተማሪ ነኝ። አዲሱ ካቢኔ በትምህርት ጥራት ላይ ትኩረት ሰጥቶ እንዲሰራ እንጠይቃለን።
ጥያቄው ምንድን ነው ማለት ነው? የህዝብ ጥያቄ እንዲፈታ እፈልጋለሁ በትክክል ማለት ነው።
ከከፍተኛ የትምህርት ተቋማትና ከምርምር ማዕከላት የመጡ አዳዲስ የካቢኔ አባላት የመልካም አስተዳደር ችግሮችን በመቅረፍ የሕዝቡን ተጠቃሚነት ለማሳደግ ያላቸው ሚናስ ምን መሆን አለበት?
በህይወቴ ጠብቀው የነበረ ትክክለኛ ሰው በትክክለኛ ቦታ የተቀመጠ ይመስለኛል። Plus እኔ እስከ 55 እድሜ 60 ፈሪም በሆንም አላየሁም እንደዚህ ከሙያው ጋር የተያያዘ ሰው በ profession ም አለ ብዬ የምገምተው አይነት ነው። አሁን ሚናፍቀን ተግባሩ ነው።
ስራውና የሚቀመጠው የስራ ኃላፊነትና ሙያው እኩል ስለማይሆን በዛ ምክንያት ችግር አንዳንድ ይፈጠር ነበር። አሁን ግን ከሙያውና ከስራው ጋር match የሚያደርግ ነገር እየተመቻቸ ስለመጣ ለውጥ ይኖራል፣ በሚገባ ለውጥ ይኖራል ብለን አስባለሁ።
በእኔ ግምት እነዚህ አዲሱ ካቢኔ ውስጥ ምሁራንን ወደ ስልጣን መምጣታቸው ትልቅ ፋይዳ አለው ብዬ ነው የማስበው። ብዙውን ጊዜ እኔ ሲመለከት ምሁራን ከዳር የቆሙ ይመስሉ ነበረ፣ ይመስላሉም ቆመውም ነበረ። አሁን ግን ምሁራን ወደዚህ ከመጡ በእጅጉ በሀገሪቱ ያለውን የሕዝቡንም ጥያቄ ይመልሳሉ ብዬ አስባለሁ።
በተያያዘ በአዲስ አበባ ከተማ የሚገኙ ነዋሪዎችም ከአዳዲሶቹ ተሿሚዎች ብዙ የለውጥ ስራዎች እንጠብቃለን ብለዋል። አስተያየቶቹን ፌበን ተሾመ አነጋግራቸዋለች።
ስር ነቀል የሆነ ለውጥ ነው የታየበት። በአብዛኛው እንግዲህ ምሁራን ናቸው። ይሄ ራሱ እንግዲህ እስካሁን ያልታየ ነው። እኔ በጣም ደስተኛ ነኝ። በብዙ መልኩ በጥሩ መልኩ ነው የምመለከተው።
በመንግስትና በዩኒቨርሲቲ መካከል ያለ ትንሽ gap የነበረ ይመስለኛል በእኔ አመለካከትና አሁን የዩኒቨርሲቲ ውስጥ ያለውን እውቀት ለመጠቀም ማሰብ በራሱ አንድ ጥሩ ነገር ነው እና ሰዎቹ ምን እንደሚሰሩ ወደፊት የምንመለከተው ይሆናል። ግን በራሱ ይህንን ጅምር መጀመሩ ራሱ ጥሩ ነገር ይመስለኛል እንደኔ።
ብዙ ጊዜ እኔ እስከማውቀው ድረስ የተለመደው politically የተሻለ አቅም ያላቸው፣ በ politically የተሻለ ልምድ ያላቸው ናቸው ብዙ ጊዜ በአመራርነት የሚመጡና አሁን ትንሽ ከሱ ለየት የሚያደርገው professionally ናቸው። በስራ ልምድም በተለያዩ ተቋማት፣ የምርምር ተቋማት ሲሰሩ የነበሩ፣ በተለያየ ኃላፊነት ተሰማርተውም ውጤታማ የነበሩ እንደሆነ ነው ትናንትና ሲቀርብ የሰማሁትና በዚህ ልክ ሀገሪቱ ልትመራ የሚገባው በተማረ ኃይልና በትክክለኛ professional የሆነ በእውቀትና በክህሎት ሊመራ የሚችል ሰው ነው ተብሎ መቀመጡ ተገቢ ነው ብዬ አምናለሁ።
ህዝቡ ጥያቄ ያለው መንግስት ለመመለስ እየሞከረ ነው። አዳዲስ ነገሮች እየመጡ ነው እና በተቻለ መጠን አዲስ የመጡትን ባለስልጣናት ህዝቡ ችግሮችን በማሳየት ትክክለኛ የሆኑ በየሚኒስቴር መስሪያ ቤቱ በየቦታው ያሉትን ችግሮችን በማሳየት ወደ መፍትሄው እንዲመጡ እነሱን ማገዝ የሚገባ ይመስለኛል።
ከአዲሱ ካቢኔ እንግዲህ ብዙ ነገሮች ይጠበቃል። ከፓርቲና ከግለሰብ ሀገርን እና የሀገርን ጉዳይ፣ የሕዝብን መብት እና እንደዚሁም ሌሎች የህዝብ ነክ የሆኑ ነገሮችን ማስቀደም አለባቸው ማለት ነው።
እነሱ ብቻ መቀየራቸው ሳይሆን አሁን ተሹመው ፕሮፌሰርና ዶክተር ሆነው የተቀመጡ ሰዎች እስካሁን ከነበረው የተሻለ ነገር ሰርተው የተሻለ ነገር አገሪቱን ወደ ተሻለ step ያሳልፋሉ ብዬ አስባለሁ።
በ professionally በክህሎትና በእውቀት የተሻሉ ናቸው ተብሎ ነው የመጡና እንደተሻሉ በተግባር ማሳየት መቻል አለባቸው። የህዝብ ጥያቄ መመለስ መቻል አለባቸው። ህዝቡን ማሳተፍ መቻል አለባቸው። ወጣቱ ትውልድ ደግሞ በደንብ መያዝና ስራ እድል ፈጠራ ላይ ልዩ ትኩረት ሰጥቶ መስራት ይጠበቅባቸዋል ብዬ አምናለሁ።
በተያያዘ ዜና አዲሱ የካቢኔ ሹመት መንግስት ከህብረተሰቡ ለሚነሱ ጥያቄዎች ምላሽ ለመስጠትና ውስጣዊ አሰራሩን ለማደስ ያለውን ተነሳሽነት የሚያሳይ መሆኑን የራያ ቆቦ ከተማ ነዋሪዎች ተናገሩ። በሌላ በኩል መንግስት የተማሩና ብቃት ያላቸው የስራ ኃላፊዎችን ወደ አመራር ማምጣቱ ለቀጣይ የሀገሪቱ እድገት ትልቅ ሚና እንደሚኖረው የማይጨው ከተማ ነዋሪዎችም ተናግረዋል። ሪፖርተሮቻችን ዳዊት ጣሰውና ተስፋዬ ለሜሳ አስተያየቶቹን ልከውልናል። ተካትለን እንመለስ።
አንደኛ ነገር መንግስት በቅርቡ ቃል ገብቶ ነበረ። አጠቃላይ ከህዝብ የሚነሳውንም አስተያየት በማዳመጥ አመራሩን የማሻሻል ስራ እንደሚሰራና ህዝቡ የሚፈልገውን ለውጥ ሊያመጡ የሚችሉ መሪዎችን ሊተካ እንደሚችል በተደጋጋሚ መግለጫ የሰጠበት ሁኔታ ነው የነበረው። እሱንም ያው በጉጉት እየጠበቅን ነው የነበረው። ስለዚህ መንግስት አሁን ቃሉን ጠብቆ በነበረው የፓርላማ ሂደት በትክክል ህዝቡን ሊያገለግሉ የሚችሉ በትምህርት ዝግጅታቸውም ለፖለቲካውም ቅርብ የሆኑ አዳዲስ አመራሮችንም ያመጣበት ሁኔታ ተከታትለናል። ያው ደስ የሚል ነገር ነው ያለው።
መንግስት ለመለወጥ ያለው ተነሳሽነት በጣም አሪፍ ነው። ከነበሩት ነገሮች ተሽሎ ተዋቅሮ ይሄ ነገር ይሆናል ተብሎ ታስቦ ተሻሽሎ የቀረበ ነገር ነውና እንደ ራሴ አስተሳሰብ ያው ጥሩ ነው ብዬ ነው የማስበው። ከምሁራኖች ብዙ ነገሮች ስለሚፈልቁ ሁለገብ ነገር አይነት ነው የተዋቀረው እኔ ራሴ ባየሁት ነገርና በጣም አሪፍ ነው።
ከብሔር ተዋጽኦ አንጻርም የተሻለ የአመራር ድልድል ነው የተሰራው።
ቀላል ኃላፊነት አይደለም፣ ከባድ ኃላፊነት ነው። የተሻለ እንቅስቃሴ ማድረግ ይጠበቅባቸዋል። ከነበሩት አመራሮች በተሻለ መንገድ ስራቸውን በቅንነት በታማኝነት ሊሰሩ የሚችሉበትን ኃላፊነት ነው የተሰጣቸው። ይችን ሀገር ለማስቀጠል ውጤታማ አድርገው መምራት ይጠበቅባቸው የሚል አስተያየት ነው ያለኝ።
የማስተግበሩ ሁኔታ ጊዜ ሊወስድባቸው ይችላል። ግን ቀሩ የሚባሉ ነገሮችን አስተካክሎ ለወደፊት በሰፊው ንቃት እንደሚሰራ፣ ህብረተሰቡን እንደሚያገለግል ተሰምቶኛል።
ሲመጣ ለህዝብ ነው ወደ አመራርነት የሚመጣው፣ ሌላ ምንም አላማ የለውም። ስለዚህ የመጡበትን አላማ አይተው ለዚህ ህዝብ በደንብ በቅንነት ማገልገል መቻል አለባቸው። ያለበትን የህዝቡን የልማት እና የመልካም አስተዳደር ጥያቄዎች ሊመልስ በሚችል መልኩ በደንብ ሙሉ አቅማቸውን አሟጠው መንቀሳቀስና የህዝቡን ተጠቃሚነት ማረጋገጥ መቻል አለባቸው። የሚመለከተው አካል ደግሞ እነዚህን አካሎች በትክክል በአግባቡ ስራቸውን እንዲወጡ በደንብ ጊዜ ተሰጥቷቸው የክትትልና የቁጥጥር ስርዓቱን ደግሞ ጠበቅ አድርጎ በትክክል ለህዝቡ አገልጋይ እንዲሆኑ ብቻ የመከታተልና የመቆጣጠር ስራ መሰራት መቻል አለበት የሚል አስተያየት ነው ያለው።
ማይጨው ነዋሪ ነኝ። በተለይ ከምሁራን ከሌሎች ከሁሉም አስተዋጽኦ ያለበት ያው ይፋ ሆነዋል። በእኔ አስተያየት ጥሩ ነው የምለው፣ ምክንያቱም አገሪቱ እንግዲህ በሁሉም ዘርፍ እያደገች ነው ያለችው። ስለዚህ በፖለቲካም በአቅምም በሁሉም እነኚህ ምሁራኖች አስተዋጽኦ ስለሚኖራቸው አገሪቱን ለበለጠ እድገት ይመሯታል የሚል እምነት አለኝ።
ከፍተኛ ምሁራን የሚባሉ ቁጥራቸውን በርከት ያለ አዲስ አመራሮች በሚኒስቴሩ ተካተዋል። አሁን እነዚህ ከፍተኛ ባለስልጣናት ከፍተኛ ሙያ ያላቸው ናቸው። አገሪቱ የምትፈልገውን የአፈጻጸም ችግር በሙያ ስለሚመሩት ከፍተኛ አስተዋጽኦ ይኖራቸዋል ብዬ አስባለሁ። እነዚህ ከፍተኛ አመራሮች የህዝቡ ፍላጎት ተረድተው ካለው ሁኔታ አንጻር ተገንዝበው ከፍተኛ ለውጥ ያመጣሉ ብዬ ነው የማስበው።
መንግስትም ራሱ መፈተሹ እንደ አንድ ጥሩ ነው። ስለዚህ ይሄም በሀገሪቱ በሁሉም አገሪቱ በክልሎቹም በፌዴራል ብቻ መሆን የለበትም። በክልሎቹም ወርዶ እንደዚህ ለውጥ ማድረግ አለበት።
አሁን ጅምሩ በጣም ቆንጆ ነው፣ ደስ ይላል። ስለዚህ ወደ ታችም መውረድ አለበት፣ ወደ ክልሎችም መውረድ አለበት የሚል እምነት አለኝ።
የህብረተሰቡም ለውጡ ለጥሩ መሆኑን ተገንዝቦ ከመንግስት አብሮ መስራት እንዳለበት፣ ለአገሩ ለውጥ መስራት እንዳለበት ነው።
አመራር ያለው ሚና በህዝብ ካልተደገፈ ዋጋ የለውም። ህዝቡ ደግሞ አመራሩ ካልደገፈ፣ አመራሩም ህዝቡ ካልደገፈ የኢኮኖሚ ይሁን የመልካም አስተዳደር ችግሮች ሊፈቱ አይችሉም። ስለዚህ ህዝቡም ይህንን እድል ተጠቅሞ አዲሶቹ አመራር ይሁን ያለው የመልካም አስተዳደር ችግር ለመፍታት የራሱ እንቅስቃሴ ማድረግ አለበት የሚል እምነት አለኝ።
እንግዲህ ተመልካቾቻችን፣ የትላንቱ አዲሱ የካቢኔ አደረጃጀት እንግዲህ ባሉበት የቀጠሉ፣ ከተቋማት የቀየሩ፣ አዲስ የተሾሙና ከትምህርትና ከምርምር ማዕከላት የተመደቡትን ያካተተ ነው። ከዚህ ካቢኔ ውጭ አደረጃጀት ውጭ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ጉዳዮች ማዕከል ተቋቁሟል። በዚህ የዲሞክራሲ ተቋማት ማዕከል ውስጥ በሚኒስትር ማዕረግ የተመደቡት ኃላፊዎች በሚኒስትሮች ካቢኔ ውስጥ የማይካተቱ ናቸው።